بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. باب وجوب الدخول في الإسلام የሚለው ባብ ላይ ነበር ያለነው። ወደ ኢስላም መግባት ግዴታ ስለመሆኑ የሚናገረው ክፍል ማለት ነው። ባለፈው ደርሳችን የሰው ልጅ እስልምናን መቀበል ግድ እንደሚለው፣ ከእስልምና ውጪ ሌላ እምነትን እምነት አድርጎ ቢይዝ አላህ ዘንድ ተቀባይነት እንደማይኖረው የሚያመላክቱ ቁርአናዊ ማስረጃዎችን ተመልክተናል። እንዲሁም አንድ ሰው እስልምናን ተቀብሎ ሙስሊም ነኝ እስካለ ድረስ የእስልምና ህግጋቶችን በጠቅላላ መተግበር እንደሚጠበቅበት፣ ወደ ቀኝ ወደ ግራ ሳይል በቀጥተኛው የእስልምና ጎዳና ወደፊት መጓዝ እንዳለበትም የሚያመላክቱ ከቁርአንና ከሐዲስ የሆኑ ማስረጃዎችንም አይተናል። ኢንሻአላሁ ተዓላ ዛሬም ከዛው ጋር ተያያዥነት ያላቸው የረሱል ሰለላሁ ዐለይሂ ወሰለም ሐዲስና የሰሐባዎችን ንግግር ነው የምናየው። قال المؤلف رحمه الله تعالى: وفي الصحيح عن ابن عباس رضي الله عنهما. وفي الصحيح صحيح ላይ እንደተዘገበው፣ ቡኻሪ ላይ ለማለት ነው። عن ابن عباس رضي الله عنهما ከዓብዱላህ ብን ዓባስ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ። أبغض الناس إلى الله ثلاثة. أبغض الناس ከሰዎች ሁሉ በጣም የሚጠሉት إلى الله አላህ ዘንድ ثلاثة ሶስት ናቸው። አንደኛው ملحد في الحرم ሐረም ላይ የሚያምጽ ነው። ሁለተኛው ومبتغ في الإسلام سنة الجاهلية ومبتغ የሚፈልግ ነው፣ في الإسلام እስላም ውስጥ سنة الجاهلية የጃሂልያን መንገድ የሚፈልግ ነው። ሶስተኛው ደግሞ ومطلب دم امرئ بغير حق ليهريق دمه. ومطلب دم امرئ የአንድን ሰው ደም የሚፈልግ ነው፣ بغير حق ያለ ሐቅ ليهريق دمه ደሙን ሊያፈስ ሲል። እነዚህ ሶስት ሰዎች አላህ ዘንድ በጣም የሚጠሉ ናቸው አሉ። አላህ ስብሓነሁ ወተዓላ ከባሮች ውስጥ የሚወዳቸው እንዳሉት ሁሉ የሚጠላቸውም አሉ። አላህ ደጋጎችን፣ ሙተቂኖችን፣ ሙሕሲኖችን፣ ሷቢሮችንና የመሳሰሉትን ሲወድ በተቃራኒው ደግሞ ካፊሮችን፣ ሙናፊቆችን፣ ፉጃሮችንና የመሳሰሉትን ደግሞ ይጠላል። አላህ ከሚጠላቸው ውስጥ እነዚህ ሶስቶቹ በጣም የሚጠሉ ናቸው። አንደኛው ملحد في الحرم ነው። ሁለተኛው ومبتغ في الإسلام سنة الجاهلية፣ ሶስተኛው ደግሞ ومطلب دم امرئ بغير حق ليهريق دمه። እነዚህ ሶስቶችን ኢንሻአላሁ ተዓላ አንድ በአንድ እንመልከታቸው። የመጀመሪያው ملحد في الحرم ሐረም ላይ የሚያምጽ ነው። ሙልሒድ ማለት ألحد يلحد إلحادا ከሚለው የመጣ ነው። ኢልሓድ ማለት الميل ማለት ነው፣ ማዘንበል ማለት ነው። ومنه اللحد في القبر መቃብር ውስጥ ያለው የሬሳ ማስቀመጫ ጉድጓድ ላሕድ ይባላል። ለምን? ከቀጥተኛው ጉድጓድ ወደ ጎን ያዘነበለ በመሆኑ ማለት ነው። ስለዚህ ኢልሓድ ማለት ቀጥተኛ የአረበኛ ትርጉሙ ማዘንበል ማለት ነው። ሸሪዓዊ ትርጉሙ ደግሞ ኢልሓድ ማለት የአላህን ስብሓነሁ ወተዓላ መኖር አለማመን፣ በሃይማኖቶች ሁሉ አለማመን ማለት ነው። ሌላኛው ትርጉሙ ደግሞ ኢልሓድ ማለት هو الميل عن طاعة الله إلى معصية الله አላህን መታዘዝ ትቶ እሱን ወደ ማመጽ ማዘንበል ኢልሓድ ይባላል። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም ملحد في الحرم አሉ። አንደኛው አላህ ስብሓነሁ ወተዓላ ዘንድ በጣም የሚጠላው ሰው ملحد في الحرم ሐረም ላይ የሚያምጽ ነው። እዚህ ጋር ملحد في الحرم ምን ማለት ነው ለሚለው ዑለማዎች የተለያየ ተፍሲር አስቀምጠዋል። ከፊል ዑለማዎች ምን አሉ? ملحد في الحرم ማለት بالشرك بالله والكفر به አላህ ላይ በማጋራትና በሱ በመካድ ሐረም ላይ የሚያምጽ ለማለት ነው አሉ። ሌሎቹ ደግሞ አይደለም፣ بالقتل وسفك الدماء የንጹሐንን ደም በማፍሰስና እነሱን በመግደል ሐረምን የሚበክል ለማለት ነው አሉ። ሌሎቹ ደግሞ አይደለም፣ بفعل كبائر الذنوب والمعاصي ታላላቅ ኃጢአቶችንና ወንጀሎችን በመፈጸም ሐረም ላይ የሚያምጽ ለማለት ነው አሉ። ነገር ግን ኢልሓድ የሚለው ቃል አመጽ ነው ካልን እነዚህን ሁሉ አቅፎ ሊይዝ ይችላል። ማንኛውንም ኃጢአት አቅፎ ሊይዝ ይችላል። ትልቅም ይሁን ትንሽ፣ ከእስልምና የሚያስወጣም ሆነ የማያስወጣን ሁሉንም ኃጢአቶችን አቅፎ ይይዛል። እና ሐረም ላይ ኃጢአት መስራት ሙልሂድ ያስብላል። ሙልሂድ የሆነ ሰው ደግሞ አላህ ስብሓነሁ ወተዓላ ዘንድ በጣም የተጠላ ነው። አላህ ስብሓነሁ ወተዓላ ከምድር ላይ ሐረም የተባሉ ሁለት ቦታዎችን መርጧቸዋል። አንደኛው ሐረሙል መኪ ነው። ሁለተኛው ደግሞ ሐረሙል መደኒ ነው። የመካንና የመዲናን ሐረምን አላህ ስብሓነሁ ወተዓላ ምድር ላይ ካሉ ቦታዎች ሁሉ መርጧቸዋል።
ለየት ያለ ህግም ሰጥቷቸዋል። ሐታ አንዳንድ ሌላ ቦታ ላይ የሚፈቀዱ ነገሮች እነዚህ ቦታዎች ላይ የተከለከሉ ናቸው። ለምሳሌ የሐረምን ዛፍ መቁረጥ፣ ቅጠሉን መቀንጠስ፣ እሾኩን መንቀል፣ አዋፋቶችን ማስበርገግ፣ እንዲሁም መሬት ላይ ወድቆ የሚገኙ ንብረቶችን ለማስተዋወቅ ካልሆነ በስተቀር አንስቶ ወደ ኪስ ውስጥ ማስገባት ፍጹም የተከለከለና ሐራም የሆነ ነገር ነው። ለምን? ቦታው ለየት ያለ ክብር ያለው ቦታ በመሆኑ ማለት ነው። ታዲያ እዚህ ቦታ ላይ አላህን ስብሓነሁ ወተዓላ ማመጽ በጣም ትልቅ ወንጀል ነው፣ ሙልሂድ ያስብላል። አይደለም እዚህ ቦታ ላይ ኃጢአት መስራት፣ እዚህ ቦታ ላይ ኃጢአት ለመስራት ማሰብ በራሱ እንደሚያስቀጣ አላህ ስብሓነሁ ወተዓላ ቁርአን ላይ ነግሮናል። ومن يرد فيه بإلحاد بظلم نذقه من عذاب أليم። ومن يرد የሚፈልግ ሰው፣ فيه እዚህ ቦታ ላይ ሐረሙ ላይ ማለት ነው፣ بإلحاد ኢልሓድ ለመስራት አመጽ ለመፈጸም ማለት ነው፣ بظلم ዙልም ለመስራት በደል ለመስራት የሚፈልግ ሰው نذقه من عذاب أليم አሳማሚ ከሆነችዋ ቅጣት እናቀምሰዋለን ያለው። ስለዚህ እዚህ ቦታ ላይ አመጽ መስራት አይደለም ማሰብ በራሱ ያስቀጣል። አንድ ሰው ለምሳሌ ኢትዮጵያ ውስጥ ሆኖ አንድ ቀን ሐረም ሲሄድ፣ መካ ሲሄድ ወይም መዲና ሲሄድ እንደዚህ አይነት ኃጢአት ሰራለሁኝ ብሎ በልቡ ካሰበ ይህ ማሰብ ያስቀጣዋል። ይሄ ሌላ ቦታ ላይ የሌለ ነገር ነው። አላህ Subhanahu Wa Ta'ala ሌላ ቦታዎች ላይ አንድ ሰው ኃጢአት አስበሃል ብሎ አይቀጣውም። ሐረም ላይ ግን ኃጢአት ለመስራት ማሰብ ያስቀጣል። ለምን? ቦታው ከሌላ ቦታ የተለየ ስለሆነ ማለት ነው። እዚህ ቦታ ላይ የሚሰራው መልካም ስራ አጅሩ በጣም እጥፍ ድርብ ነው። የሚፈጸመውም ኃጢአት ቅጣቱ በጣም ብርቱ ነው የሚሆነው። ረሱል ዓለይሂ ሰላቱ ወሰላም እንደነገሩን መካ ላይ የሚሰገደው ሰላት ሌላ ቦታ ከሚሰገደው ሰላት በ100,000 እጥፍ ድርብ እንደሚሰጥ ነው የነገሩን። መዲና ላይ የሚሰገደው ደግሞ ሌላ ቦታ ከሚሰገደው በ1000 እጥፍ ይበልጣል ብለዋል። የሚፈጸመውም ኃጢአት እንደዚሁ የጠበቀና የከበደ ነው የሚሆነው። ስለዚህ ሐረም ላይ ኃጢአት የሚፈጽም ሰው ሙልሂድ ነው። ሙልሂዱን ፊል ሐረም ነው። ሙልሂድ ከሆነ ደግሞ አላህ Subhanahu Wa Ta'ala በጣም ከሚጠሉ ሰዎች ውስጥ የመጀመሪያው ይሆናል ማለት ነው። ሐረም ስንል ሁለት አይነት ሐረም ነው ያለው እንዳልነው፣ አንደኛው ሐረሙል መኪ ነው፣ የመካው ሐረም ነው። በነቢዩ ኢብራሂም ዱዓ አማካኝነት ክብር የተሰጠው ቦታ ማለት ነው። ሐረም ስንል መስጊዱ ብቻ አይደለም፣ ከመስጊዱ ክልል የሰፋ ነው። ሐጅ ስነ ስርዓት የሚፈጸምባቸው ቦታዎች በጠቅላላ አረፋ ሲቀር ሐረም ክልል ውስጥ ነው ያሉት። እዚህ ቦታ ላይ የሚፈጸመው ኃጢአት ነው ሙልሂድ የሚያስብለውና ጥንቃቄ ልናደርግ ይገባል ማለት ነው። ሐረም ክልል ውስጥ ያለን ሰዎች ወይም ደግሞ ወደ ሐረም በሐጅና በዑምራ አማካኝነት የምንሄድ ሰዎች እዛ ቦታ ላይ ኃጢአት ከመፈጸም ልንጠነቀቅ ይገባል። እዛ ቦታ ላይ የምንሰራው ኃጢአት ሙልሂድ ያስብላል። ሙልሂድ ከሆነ ደግሞ አላህ Subhanahu Wa Ta'ala ዘንድ ከሚጠሉ ሰዎች ውስጥ የመጀመሪያ ደረጃ ላይ እንገባለን ማለት ነው። ሁለተኛው ሐረም ደግሞ የመዲና ሐረም ነው። የመዲና ሐረም በረሱል ሰለላሁ ዐለይሂ ወሰለም ዱዓ አማካኝነት ነው ሐረም የሆነው የተከበረው። ነቢዩ ዐለይሂ ሰላቱ ወሰላም የመዲናን ሐረም ክልሉን ሲነግሩ ምን አሉ? አልመዲነቱ ሐረሙን ሚነል ዒሪ ኢለ ሰውር፣ መዲና ዒር ከሚባለው ተራራ አንስቶ እስከ ሰውር ተራራ ድረስ ሐረም ናት ብለዋል። እነዚህ ሁለት ሐረሞች ላይ የሚሰሩ መልካም ስራዎች እጥፍ ድርብ እንደሚደረጉት ሁሉ የሚፈጸምባቸው ኃጢአትም ደግሞ ቅጣታቸው ብርቱ ነው። ስለዚህ ጥንቃቄ ያስፈልጋል ለማለት ነው። እነዚህ ሶስት ሰዎች አላህ Subhanahu Wa Ta'ala ዘንድ በጣም የሚጠሉ ናቸው። ከሶስቱ የመጀመሪያው ደግሞ ሙልሂዱን ፊል ሐረም ነው። ሐረም ላይ ኢልሃድ የሚሰራ ማለት ነው። ሐረም ላይ የሚያምጽ፣ ሰዎችን የሚገድል፣ የተለያዩ ወንጀሎችን የሚፈጽም፣ ዚና፣ ኸምር መጠጣት፣ የተለያዩ ሸሪዓው የሚከለክላቸው ነገሮችን በጠቅላላ የሚፈጽም ሰው ሙልሂዱን ፊል ሐረም ይባላል ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ومبتغ في الإسلام سنة الجاهلية፣ ومبتغ የሚፈልግ ነው፣ في الإسلام እስላም ውስጥ سنة الجاهلية የጃሂልያን ሱና የሚፈልግ ነው። ሱና ማለት በአረበኛ ቋንቋ الطريق والعادة ማለት ነው። መንገድ እና ባህል ማለት ነው። ሱና የሚለው ቃል ጥሩ መንገድ ሊሆን ይችላል፣ መጥፎ መንገድ ሊሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ እንደተናገሩት من سن في الإسلام سنة حسنة فله أجرها وأجر من عمل بها ብለዋል። ومن سن سنة سيئة فعليه وزرها ووزر من عمل بها። በእስላም ውስጥ ጥሩ መንገድ የጀመረ ሰው የዚህ የጥሩ መንገድ አጅር ይጻፍለታል። በዚህ በጥሩ መንገድ የተከተለውም ሰው አጅር ለሱ ይጻፍለታል አሉ። መጥፎ መንገድ የጀመረ ሰው ደግሞ የመጥፎ መንገድ ኃጢአት በሱ ላይ ይመዘገባል። እሱም በመጥፎ መንገድ የተከተሉ ሰዎች በጠቅላላም ኃጢአታቸው በሱ ላይ ይመዘገብበታል አሉ። እና ሱና የሚለው ቃል ለሁለቱም ይሆናል ማለት ነው።
ጥሩም መንገድ ሊሆን ይችላል፣ መጥፎም መንገድ ሊሆን ይችላል። በሸሪዓችን ሱና የሚለው ቃል አራት አይነት ትርጉም እንዳለው ዑለማዎች ይነግሩናል። አንደኛው ማንኛውም ረሱል ዓለይሂ ሰላቱ ወሰላም ይዞት የመጡት ነገር ሱና ይባላል። አቂዳም ይሁን ተግባርም ይሁን ስነ ምግባርም ይሁን ማንኛውም ነቢዩ ዓለይሂ ሰላቱ ወሰላም ይዞት የመጡት ነገር ሱና ይባላል። ይህ የነቢዩ ሱና ነው ከተባለ የነቢዩ ህግ ነው ለማለት ነው። ይሄ የመጀመሪያው ትርጉሙ ነው። ሁለተኛ ትርጉሙ ደግሞ የዓቂዳ ዑለማዎች ዘንድ የሚሰጠው ትርጉሙ ነው። የዓቂዳ ዑለማዎች ዘንድ ሱና ማለት ትክክለኛ ዓቂዳ ማለት ነው። ቢድዓ የሌለበት፣ ኹራፋት የሌለበት፣ ሽርክያት የሌለበት ትክክለኛው ዓቂዳ ሱና ይባላል። ለዚህም ነው ሱና በሚለው ስም ብዙ የዓቂዳ ኪታቦች የተጻፉት። አሱና በሚል ብዙ ኪታቦች አሉ። ኡሱል ሱና፣ ሸርሕ ሱና የመሳሰሉ ብዙ የአቂዳ ኪታቦች አሉ። ምን ለማለት ነው? ሱና ማለት ትክክለኛ ንጹህ የሆነ አቂዳ ለማለት ነው። ሶስተኛው የሱና ትርጉም የሐዲስ ዑለማዎች ዘንድ የሚሰጠው ትርጉም ነው። እንደ ሐዲስ ሊቃውንት አገላለጽ ሱና ማለት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ማለት ነው። ፊል ኪታብ ወሱና ሲባል ቁርአንና ሐዲስ ላይ እንዳለው ለማለት ነው። ስለዚህ የሐዲስ ዑለማዎች ዘንድ ሱና ማለት ነቢዩ የተናገሩት ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አጠገባቸው ተሰርቶ ያጸደቁት እነዚህ ነገሮች ሱና ይባላሉ ማለት ነው። አራተኛውና የመጨረሻው የሱና ትርጉም የፊቅህ ዑለማዎች ዘንድ የሚሰጠው ትርጉም ነው። የፊቅህ ዑለማዎች ዘንድ ደግሞ ሱና ማለት ማ ዩሳቡ ፋዒሉሁ ወላ ዩዓቀቡ ታሪኩሁ ማለት ነው። የሚሰራው ሰው አጅር የሚያገኝበት፣ ያልሰራው ሰው ደግሞ ማይቀጣበት ዒባዳ ሱና ይባላል። ለምሳሌ ሱና ሰላቶች፣ ሱና ጾሞች፣ ሱና ሰደቃዎች ብንሰራቸው አጅር እናገኝባቸዋለን። ባንሰራቸው ደግሞ አጅር ያመልጠናል እንጂ አንቀጣባቸውም። ሱና በሸሪዓችን እነዚህ አራት ትርጉሞች ይኖሩታል። አንደኛው ማንኛውም ነቢዩ ዓለይሂ ሰላቱ ወሰላም ያመጡት ነገር ነው። ሁለተኛው ትክክለኛ ዓቂዳ ለማለት ነው። ሶስተኛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ለማለት ነው። አራተኛ ደግሞ ብንሰራቸው አጅር የሚያስገኙልን ብንተዋቸው ደግሞ የማያስቀጡን ዒባዳዎች ለማለት ነው። እዚህ ጋር ታዲያ ሱነተል ጃሂልያ ማለት ምን ማለት ነው? የጃሂልያ መንገድ፣ የጃሂልያ ባህል ማለት ነው። ጃሂልያ የሚለው ቃል ጃህል ከሚለው የተወሰደ ነው። ጃህል ማለት ደግሞ መሀይምነትና ድንቁርና ማለት ነው። እና የመሀይማኖች ሱናና መንገድ ማለት ነው። ጃሂልያ የሚለው ቃል በሸሪዓችን የሚሰጠው ትርጉም ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ወደ ኋላ እስከ 150 ዓመት ድረስ ያለው ጊዜ ነው የጃሂልያ ጊዜ የሚባለው። ከዛ በፊት ያለው ጃሂልያ አይባልም። ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ያለውን ጊዜ ጃሂልያ አይባልም። በዚህ ጊዜ መሃል ያለው ግን ጃሂልያ ይባላል። አረቦች በፊት ትክክለኛውን የነቢዩላህ ኢብራሂምን መንገድ ይዞ ነበር አላህን Subhanahu Wa Ta'ala ሲገዙ የነበረው። እውቀት የላቸውም። ነገር ግን ከአባቶቻቸው በተወራረሱት የነቢዩላህ ኢብራሂም መንገድ አላህን Subhanahu Wa Ta'ala ይገዙ ነበር። በውስጣቸው አንድ አምር ኢብኑ ሉሐይ አልኹዛዒ የሚባል ሰው ነበር። በጣም የሚወዱት የሚያከብሩት በጎ ሰው ነበር። ግን ዒልም የለውም። ከዕለታት አንድ ቀን ለንግድ ወደ ሻም ይሄዳል። ሻም ሲሄድ ጣዖት አምላኪያን ጣዖት ሲያመልኩ ያያቸውና ምንድነው ብሎ ይጠይቃል። ከዛ እነዚህ ደጋግ ሰዎች ናቸው፣ ወልዮች ናቸው፣ እናከብራቸዋለን፣ በዚህ መልኩ እንጸልየላቸዋለን አሉ። ከዛ ይሄማ በጣም ጥሩ ነገር ነው ይልና የተወሰኑትን ገዝቶ ወደ መካ ይዞ ይመጣል። የመካ ሰዎች ምን ይዘህልን መጣ ብለው ሲጠይቁት ደጋግ ሰዎችን ይዤላችሁ መጥቻለሁኝ፣ እነዚህ ሰዎችን በመለመን ወደ አላህ ተቃረቡ ይላቸዋል። ከዛ እነሱም ያው እውቀት የላቸውም፣ ጥሩ ነገር ይዞላቸው የመጣ መሰላቸውና ተቀበሉት። ከዛን ጊዜ ጀምሮ መካ ላይ ሽርክ ተስፋፋ ማለት ነው። መካ ደግሞ የአረቦች መርከዝ ነበረች፣ ማዕከል ነበረች። ለምን ለሐጅ የሚሰባሰቡባት የሚነግዱባት ቦታ ነበረች። ከዛ የተለያዩ የአረብ ጎሳዎች መካ ላይ ሲመጡ የመካ ሰዎች ጣዖት ሲያመልኩ ያያቸውና ምን አመጣችሁ ደግሞ ብለው ሲጠይቋቸው አይ እነዚህ ደጋግ ሰዎች ናቸው፣ ወደ አላህ የምንቃረብባቸው ናቸውና እናንተም ኮፒ እያደረጋችሁ ውሰዱ አሏቸው። ሁሉም ወደ አካባቢው የተለያየ ጣዖት ወሰደ። በዚህ መልኩ ጀዚረቱል አረብ ላይ ሽርክ ተንሰራፋ ማለት ነው። ይህ ጊዜ የጃሂልያ ጊዜ ይባላል። ዑለማዎች እንደሚሉት እስከ 150 ዓመት ድረስ ያለው ጊዜ ነው ይላሉ። ከዛም በኋላ ነቢዩ ዓለይሂ ሰላቱ ወሰላም ተላኩ፣ ቁርአን ወረደ፣ ይህንን ጃሂልያን ገረሰሰው፣ አጠፋው። እና ነቢዩ ዓለይሂ ሰላቱ ወሰላም ምንድነው እዚህ ላይ እያሉ ያሉት? እስልምና ከመጣ በኋላ እኔ ከተላኩኝ በኋላ ቁርአን ከወረደ በኋላ ያለፈውን የድንቁርናውን ዘመን ስርዓት የሚፈልግ ሰው ካለ አላህ Subhanahu Wa Ta'ala ዘንድ በጣም የሚጠላ ሰው ነው እያሉን ነው። ومبتغ في الإسلام سنة الجاهلية ومبتغ የሚፈልግ ነው፣ في الإسلام ኢስላም ውስጥ سنة الجاهلية የጃሂልያን መንገድ የሚፈልግ ነው። በዘመናችን የጃሂልያን መንገድ መፈለግ ለሚለው ብዙ ምሳሌዎችን መጥቀስ ይቻላል። በዋናነት ግን የሚጠቀሰው የአላህን ስብሓነሁ ወተዓላ ስርዓት ወደዛ ገርሸሽ አድርጎ በቦታው ሰው ሰራሽ ህጎችን ማስገባት ትልቁ የጃሂልያ መገለጫ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው ያለው? أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون። የጃሂልያን ሑክም ነው እንደሚፈልጉት፣ የጃሂልያን ስርዓት ነው እንደሚፈልጉት። ከአላህ ስብሓነሁ ወተዓላ ሑክምና ህግ የበለጠ ምን የሚያምር አለ? لقوم يوقنون። ነገር ግን የቂን ላላቸው ሰዎች፣ ጠንካራ ኢማን ላላቸው ሰዎች ከአላህ ህግ የበለጠ የሚያምር የለም። እና ከእስልምና ህግ የጃሂልያን ህግ መምረጥ፣ ከመምረጥም አልፎ እሱን ተግባር ላይ ማዋል፣ እሱን የሚጠብቁ ወታደሮችን ማዘጋጀት፣ እሱን አንፈልግም ሸሪዓ ነው የምንፈልገው የሚሉ ሰዎችን በመደብደብ፣ በመግደል፣ በማሰርና ከሀገር በማሰደድ ማሰቃየት ይሄ ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ ዘንድ በጣም እንድንጠላ የሚያደርግ ነገር ነው። ሑካሞች በተለይ የሙስሊም ሀገር መሪዎች አላህ ስብሓነሁ ወተዓላ አደራ የሰጣቸው ነገር አለ። እሱም በቁርአን እንዲያስተዳድሩ ነው። إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل። አላህ አደራን ለባለቤቷ እንድታደርሱ ያዛችኋል። በሰዎች መካከልም ፍርድ ስትሰጡ በፍትህ ፍርድ እንድትሰጡ ያዛችኋል አለ። አንድ ሰው በፍትህ ፍርድ መስጠት የሚችለው በሸሪዓ ሲያስተዳድር ብቻ ነው። እነሱ ግን ይህንን አደራ በሉ። የአላህን ስብሓነሁ ወተዓላ ህግ ወደዛ አሽቀንጥረው ጥለው በቦታው ሌላ ነገር አስገቡ። በማስገባትም አልተብቃቁም። ይሄንን ነገር አንፈልግም የሚሉ ሰዎችንም ማሰቃየት ተያያዙት ማለት ነው። ያ አዩሃ አለዚነ አመኑ ላ ተኹኑ ላህ ወረሱለ ወተኹኑ አማናቲኩም ወአንቱም ተዕለሙን። እናንተ ያመናችሁ ሆይ አላህና መልእክተኛውን አታታልሉ፣ እያወቃችሁ አደራችሁን ታታልላላችሁና ብሏል። እና እነዚህ ሰዎች አላህና መልእክተኛውን አታለዋል፣ ኡማውንም አታለዋል። እነዚህ ሰዎችን ከቻሉ ሙስሊሞች ተባብረው ማስወገድ ነው ያለባቸው እንጂ ለእነዚህ ሰዎች መሞገት የለባቸውም። ዛሬ ግን ራሳቸውን ወደ ሰለፍ የሚያስጠጉ ትክክለኛ ጎዳና ላይ ነን ያለነው የሚሉ ሰዎች ለእነዚህ ሰዎች ሲሞግቱ ይታያል። አላህ ግን ረሱሉን ሰለላሁ ዐለይሂ ወሰለም ምን ነበር ያላቸው? ወላ ተኩን ሊልኻኢኒነ ኸሲማ፣ አታላይ ለሆነ ሰው ምንጊዜም ሽንጥህን ገትረህ አትሞግት፣ አትከራከርለት ነው አላህ Subhanahu Wa Ta'ala ያለው። ስለዚህ ለእነዚህ ሰዎች መከራከር ማለት አላህ Subhanahu Wa Ta'ala በጣም ለሚጠላው ሰው መከራከር ማለት ነው። ይህ ደግሞ ከአላህ Subhanahu Wa Ta'ala ጋር መጋፈጥ ማለት ነው። አላህ ይሄንን አካል እጠላዋለሁኝ አልወደውም ተጠንቀቁት ሲል አይ ይሄ ሰው ጥሩ ነው ብለን እኛ ደግሞ ለሰዎች ጥሩ image እየሳልንለት ነው። ይህ ከአላህ Subhanahu Wa Ta'ala ጋር መጋጨት ነው። ለጃሂልያ ብዙ ምሳሌዎችን መጥቀስ ይቻላል። ኢንሻአላሁ ተዓላ መሳኢሉ ጃሂልያ የተሰኘው የሼኹ ኪታብ ላይ ስንደርስ ብዙ ነገሮችን እናያለን። እዛ ላይ ከ120 ምናምን በላይ የጃሂልያ መገለጫ ሸሪዓ ውድቅ ያደረጋቸው ነገሮችን እናገኛለን። ومبتغ في الإسلام سنة الجاهلية፣ በእስልምና ውስጥ የጃሂልያን መንገድ የድንቁርናን ስርዓት የሚፈልግ ሰው አላህ Subhanahu Wa Ta'ala ዘንድ በጣም የሚጠላ ነው። ሶስተኛው ومطلب دم امرئ بغير حق ليهريق دمه። ومطلب دم امرئ የአንድን ሰው ደም የሚፈልግ ነው። بغير حق ያለ ሐቅ፣ ليهريق دمه ደሙን ሊያፈስ ሲል። ሶስተኛው ደግሞ ነፍሰ ገዳይ ነው። ሰዎችን ያለምንም ወንጀላቸው ደማቸውን ሊያፈስ የሚፈልግ ሰው ነው። አላህ Subhanahu Wa Ta'ala ولا تقتلوا النفس التي حرم الله إلا بالحق ብሎናል። አላህ እርም ያደረጋትን ነፍስ በሐቅ ይሆን እንጂ አትግደሏት ብሎ ከልክሎናል። ንጹህ የሰውን ደም ያለምንም ወንጀል ማፍሰስ አላህ Subhanahu Wa Ta'ala ዘንድ የተጠላ ያደርጋል ማለት ነው። በሐቅ ስንል ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደነገሩን ሶስት ነገሮች ናቸው የሚመጡት። አንደኛው አሰይቡ ዛኒ ትዳር አይቶ ዚና የሚሰራ ነው። ሁለተኛው ደግሞ አነፍሱ ቢነፍስ የሰው ሩህን ያጠፋ ሰው በቂሳስ እሱም ይገደላል። ሶስተኛው ደግሞ አታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓ ዲኑን የተወና ከሙስሊሞች ጀማዓ ተገንጥሎ የወጣ ሙርተድ ነው። እነዚህ ሶስት ሰዎች ናቸው በሐቅ የሚገደሉት። ከዚህ ውጭ ያሉት ግን ደማቸውን ማፍሰስ ያለ ሐቅ ማፍሰስ ነው የሚሆነው ማለት ነው። ሐታ ሙስሊም ባይሆን እንኳን በሸሪዓችን ሙስሊም ያልሆኑ አካላት ለአራት ነው የሚከፈሉት። አንደኛው ሙዓሃድ ይባላል። ሁለተኛው ዚሚ ይባላል። ሶስተኛው ሙስተእመን ይባላል። አራተኛው ደግሞ ሙሐሪብ ይባላል። እነዚህ አራት ናቸው ያሉት። ሙዓሃድ ማለት ወይም ሙዓሂድ ከሙስሊሞች ጋር ቃል ኪዳን ተጋብቶ ተስማምቶ ተዋውሎ የሚኖር ሰው ነው። እሱም በሀገሩ ሙስሊሞችም በሀገራቸው ሆነው ነገር ግን ላለመተነኳከል አንዱ አንዱን ላለመንካት በቃል ኪዳን ስር ያሉ ሰዎች ናቸው። ይህ ሙዓሃድ ነው፣ ቃል ኪዳን አለው። ቃል ኪዳኑን እስካላፈረሰ ድረስ ሙስሊሞች የሱን ደም ማፍሰስ አይፈቀድላቸውም። ሁለተኛው ዚምይ የሚባል ነው። ዚምይ ማለት ደግሞ በሙስሊሞች ሀገር በሙስሊሞች ስርዓት ስር የሚኖር ሙስሊም ያልሆነ ሰው ነው። ያው የሚቀመጥለት መስፈርት አለ። ያንን መስፈርት አሟልቶ ተቀብሎ በሙስሊሞች ስር የሚኖር ከሆነ ይህ ሰው ዚምይ ይባላል። የእሱንም ደም ማፍሰስ ሐራም ነው የሚሆነው። ሶስተኛው ደግሞ ሙስተአመን የሚባል ነው። ሙስተአመን የሚባለው እንደ ሙዓሃዱም ከሙስሊሞች ጋር ቃል ኪዳን የለውም። እንደ ዚምይም ደግሞ ሸርጦችን አሟልቶ በሙስሊሞች ሀገር ስርዓት ስር የሚኖርም አይደለም። ነገር ግን ወደ ሙስሊሞች ሀገር መምጣት ይፈልጋል። ለንግድ ሊሆን ይችላል፣ ወይ ለሕክምና ሊሆን ይችላል፣ ወይ ለዚያራ ሊሆን ይችላል፣ ወይ ለትምህርት ሊሆን ይችላል። በተለያዩ ምክንያቶች ሊመጣ ይችላል። ጥሩ በሆኑ ምክንያቶች ማለት ነው። ግን ሲመጣ በአንድ ሰው ዋስትና ነው የሚመጣው። ማንኛውም ሰው ይሄንን ዋስትና ሊሰጠው ይችላል። ዚመቱል ሙስሊሚና ዋሂደቱን ወየስዓ ቢሃ አድናሁም ብሏል ረሱል ዓለይሂ ሰላቱ ወሰላም። ሙስሊሞች የሚሰጡት ዋስትና እኩል ነው፣ ከነሱ በጣም በደረጃ ዝቅተኛ የሆነው ሰውም ሊፈጽመው ይችላል ብለዋል። ፈትሑ መካ ላይ ረሱል ዓለይሂ ሰላቱ ወሰላም መካን የያዙ ጊዜ ኡሙ ሃኒ የምትባለዋ የዓሊ ኢብኑ አቢ ጣሊብ እህት ለአማቾቿ ዋስትና ሰጥታ ነበር። ከዛ ዓሊ ሲያያቸው ሊገላቸው ፈለገ። ሮጣ መጣችና ረሱል ሰለላሁ ዐለይሂ ወሰለም ጋር ምን አለቻቸው? እኔ ለነዚህ ለሁለት ሰዎች ዋስትና ሰጥቻቸው ዓሊ ደግሞ ሊገልብኝ ይፈልጋል፣ ምን ትላላችሁ አለቻቸው። ቀድ አጀርና መን አጀርቲ ያ ኡመ ሃኒ አሏት። ኡሙ ሃኒ ሆይ አንቺ ዋስትና ለሰጠሽው ሰው እኛም ዋስትና ሰጥተናል አሏት። እና ዋስትናው ማንም ሰው ሊፈጽመው ይችላል። አቅል ያለው ለአካለ መጠን የደረሰ ጥሩና መጥፎን ጥቅምና ጉዳትን መለየት የሚችል ሰው ሊፈጽመው የሚችለው ነገር ነው። በዋስትና ወደ ሙስሊሞች ሀገር የገባ ሰው ሙስተአመን ይባላል። በዛ ስር እስካለ ድረስ ማለትም በተያዘለት ቀጠሮ ውስጥ እስካለ ድረስ የሱንም ደም ማፍሰስ ክልክል ይሆናል። ያው በቀጠሮ ነው የሚገባው። 3 ቀን 5 ቀን የመሳሰሉ ቀናቶች ይያዙለታል። ያንን ጊዜ ሲጨርስ ወደ መጣበት መመለስ አለበት። ጊዜው እስከሚጨርስ ድረስ ግን የእሱን ደም መንካት ንብረቱን መዝረፍ በሸሪዓችን ሐራም ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? መን ቀተለ ሙዓሂደን ለም የሪሕ ራኢሐተል ጀነህ ወኢነ ሪሐሃ ለዩጀዱ ሚን መሲረቲ 40 ዓማ። ሙዓሂድ የሆነን ሰው የገደለ ሰው፣ ከሙስሊሞች ጋር ቃል ኪዳን ያለውን ሙስሊም ያልሆነን አካል የገደለ ሰው የጀነትን ሽታ አያገኝም። የጀነት ሽታ ደግሞ የሚገኘው ከ40 ዓመት ርቀት ላይ ነው አሉ። ስለዚህ ሙስሊም አይደለምና ግደሉት የሚል ህግ የለንም። እነዚህ ሶስቱ የሙስሊም ያልሆኑ አካላት መነካት የለባቸውም። ሙዓሃድ፣ ዚሚይና ሙስተአመን። አራተኛው ሙሐሪብ ነው። ሙሐሪብ ማለት በሙስሊሞች ላይ ጦርነት ያወጀ ማለት ነው። ሙስሊሞችን ካገኛቸው የሚገላቸው፣ ከሀገር የሚያሰድዳቸው፣ የሚያስራቸው፣ የሚደበድባቸው፣ በዲናቸው ምክንያት የሚያሰቃያቸው ማለት ነው። ከዚህ ጋር ሙስሊሞች ጦርነት አላቸው። እነሱም ባገኙበት ቦታ እንዲገሉት ተፈቅዶላቸዋል። ወቅቱሉሁም ሐይሱ ሰቂፍቱሙሁም፣ የትም ቦታ ብታገኟቸው ግደሏቸው የተባሉት እንደዚህ አይነቶቹ ናቸው። ለምን? እነሱም የትም ቦታ ቢያገኙ ስለሚገድሉን ማለት ነው። ከዚህ ውጭ ያሉትን ግን አላህ Subhanahu Wa Ta'ala አትንኳቸው ነው ያለው። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። አላህ Subhanahu Wa Ta'ala ምንድነው የሚለው? لا ينهاكم الله አላህ አይከለክላችሁም፣ عن الذين لم يقاتلوكم في الدين እነዛም በዲን ምክንያት ያልተዋጓችሁን፣ ولم يخرجوكم من دياركم ከሀገራችሁም ያላባረሯችሁን፣ أن تبروهم ለነሱ በጎ እንድትውሉና وتقسطوا إليهم ለነሱ ፍትሃዊ እንድትሆኑ አይከለክላችሁም። إن الله يحب المقسطين አላህ ፍትሃዊን ይወዳል። እና አላህ Subhanahu Wa Ta'ala ወቅትሉሁም ሐይሱ ሰቂፍቱሙሁም ያለው በሙስሊሞች ላይ ጦርነት ያወጁትን ብቻ ነው። ከዛ ውጭ ያሉትን ግን አላህ Subhanahu Wa Ta'ala ለነሱ በጎ መዋልንና ፍትሃዊ መሆንን አልከለከለንም። ያው የቀልብ ጥላቻ እንዳለ ቢሆንም ነገር ግን በሙዓመላ ላይ ለነሱ በጎ መዋል ፍትሃዊ መሆን የምንከለከለው ነገር አይደለም ማለት ነው። የአንድን ሰው ደም ያለ ሐቅ መፈለግ ሲባል ሙስሊም የሆነውን ብቻ አይደለም፣ ሙስሊም ያልሆነውንም ይመለከታል ማለት ነው። ግን አሁን ባስቀመጥነው ክፍፍል መሰረት ሶስቱ ሙዓሃድ፣ ዚምይና ሙስተአመን አይነኩም። ሙሐረብ ግን ማንኛውም ቦታ በሙስሊሞችና በሱ መሃል ጦርነት ስላለ እሱም ያገኘን ቦታ ላይ ስለሚገለን እኛም ያገኘነው ቦታ እንድንገለው ተፈቅዶልናል ማለት ነው። ሙስሊም ከሆነ ደግሞ ደሙ በጣም የተከበረ ነው።
የሙስሊምን ደም ማፍሰስ ወንጀሉ በጣም ከባድ ነው። አላህ Subhanahu Wa Ta'ala ዘንድ በጣም ትልቅ ወንጀል ነው። ረሱል ሰለላሁ ዐለይሂ ወሰለም ከሽርክ ቀጥሎ ትልቅ ወንጀል እንደሆነም ነግረውናል። ስለዚህ የአንድን ሰው ደም ለማፍሰስ የሚፈልግ ሰው ያለ ሐቅ ሲሆን ያ ሰው አላህ Subhanahu Wa Ta'ala ዘንድ የተጠላ ይሆናል ማለት ነው። ሼኹ ረሂመሁላሁ ተዓላ ይህን ሐዲስ እዚህ ጋር ያመጡበት ምክንያት ሁለተኛው ነጥብ ላይ ለተጠቀሰው ሲሉ ነው። ወሙብተጊን ፊል ኢስላም ሱነተል ጃሂልያ፣ በእስልምና ውስጥ የጃሂልያን ሱና የሚፈልግ ሰው አላህ Subhanahu Wa Ta'ala ዘንድ የተጠላ ነው። ምን ለማለት ነው? አንድ ሰው ሙስሊም ነኝ ካለና እስልምናን ከተቀበለ እስልምና ሙሉ ነው፣ መጨመር አይፈልግም፣ መቀነስም አይፈልግም። የመጣውን ህግ ብቻ ተቀብሎ ወደፊት መጓዝ የሚጠበቅበት። አላህ Subhanahu Wa Ta'ala ደንግጓል፣ ረሱል ሰለላሁ ዐለይሂ ወሰለም አድርሰዋል። ከኛ የሚጠበቀው መተግበር ብቻ ነው። የመደንገግ ግዴታ የለብንም። ሐታ ሐቁም ራሱ የለንም፣ የመደንገግ ሐቅ የለንም። ስለዚህ የተደነገገልንን ድንጋጌ ብቻ ይዘን ወደፊት ነው መጓዝ ያለብን። ከዚህ ውጭ ሌላ ነገር እስልምና ውስጥ እንጨምራለን የምንል ከሆነ ያ ነገር ጃሂልያ ነው የሚሆነው። ጃሂልያ ከሆነ ደግሞ በጣም ወንጀሉ የከበደ ነው የሚሆነው ማለት ነው። قال شيخ الإسلام ابن تيمية رحمه الله تعالى፣ شيخ الإسلام ابن تيمية رحمه الله تعالى ምን አሉ? قوله سنة الجاهلية፣ سنة الجاهلية የሚለው የረሱል ሰለላሁ ዐለይሂ ወሰለም ንግግር يندرج فيها በውስጧ ይካተታል። كل جاهلية مطلقة ገደብ የለሽ የሆኑ ጃሂልያዎች በጠቅላላ በውስጧ ይካተታል። أو مقيدة ወይም ደግሞ ገደብ ያላቸው ጃሂልያዎች በጠቅላላ በውስጧ ይካተታል። አይ ገደብ ያላት ስንል في شخص دون شخص በአንድ ሰው ላይ ኖራ በሌላ ሰው ላይ የሌለች ጃሂልያም እዚህ ውስጥ ትካተታለች። كتابية ጃሂልያዋ የአህሉ ኪታቦችም ትሁን፣ أو وثنية ወይ የጣዖት አምላኪያንም ትሁን፣ أو غيرهما ወይም የሌሎችም ትሁን እዚህ ውስጥ ትካተታለች። من كل مخالفة لما جاء به المرسلون መልእክተኞች ካመጡት ነገር ጋር የሚቃረን ነገር ሁሉ ጃሂልያ ይባላል። ስለዚህ ልንጠነቀቅ ይገባል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ካሳዩን መንገድ ውጪ ሌላ መንገድ ምንፈልግ ከሆነ ያ መንገድ ከፈለገበት ቦታ ይምጣ፣ ሱነል ጃሂልያ ነው የሚሆነው። ያንን ነገር ልንፈልግ አይገባም ማለት ነው። ዲነል ኢስላም ሙሉ ነው። ከሌላ እምነቶች የሚኮርጀው ነገር የለም። ያ የተደነገገልን ነገር ብቻ ይዘን ወደፊት መጓዝ ነው ያለብን ማለት ነው። እኛ የተደነገጉትን ሁሉ እንስራ ራሱ እንኳን ብንል እኮ አንችልም፣ ጊዜው ራሱ የለንም። ለምን? ህግጋቶች ካለን ጊዜ በላይ ናቸው። እና የተደነገጉትን መስራት ብቻ ይበቃናል በዲን አልኢስላም ውስጥ ሌላ ነገር ከማምጣት ይልቅ ማለት ነው። ሼኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምንድነው እያሉ ያሉት? ሱነል ጃሂልያ ሲባል ጭንቅላታችን ውስጥ ቅድም ያልነው ጃሂልያ ላይ ብቻ እንዳይመለስ፣ ከረሱል ሰለላሁ ዐለይሂ ወሰለም መላክ በፊት ያለው ጃሂልያ ላይ ብቻ ጭንቅላታችን እንዳይቀረጽ። ጃሂልያ ሲባል ማንኛውም እስልምና የማይፈልገው ነገር ሁሉ ጃሂልያ ይባላል። ከዛም በኋላ የመጣም ቢሆን ማለት ነው። የአህሉ ኪታቦችን ቢሆን ራሱ ጃሂልያ ይባላል ማለት ነው። ይሄንን ነው ሼኹ ረሂመሁላሁ ተዓላ እያብራሩልን ያሉት። የንደሪጁ ይካተታል አሉ። ፊሃ ሱነተል ጃሂልያ የሚለው ውስጥ ይካተታል። ኩሉ ጃሂልየቲን ሙጥለቃ፣ ሙጥለቅ የሆነ ጃሂልያ ሁሉ ይገባል። ሙጥለቅ ስንል ገደብ የለሽ፣ በጊዜ ያልተገደበ፣ በቦታ ያልተገደበ፣ በአንድ እምነት ያልተገደበ፣ በአንድ ሰው ያልተገደበ ማንኛውም ሰው ላይ ያለ ጃሂልያ እዚህ ውስጥ ይካተታል። ሙጥለቃ ሲባል በጊዜ የተገደበ አይደለም፣ ወይ በቦታ የተገደበ አይደለም፣ ወይ በሰዎች ወይ በሃይማኖቶች ወይም ደግሞ በተወሰኑ ቦታዎች የተገደበ አይደለም። ሙጥለቅ ነው። ይሄ ገደብ የለሽ የሆነ ጃሂልያ ነው። እዚህ ውስጥ ይካተታል። አው ሙቀየደቲን ወይም ደግሞ ሙቀየድ የሆነ የተገደበ ማለት ነው። የተገደበ ስንል أي في شخص دون شخص በአንድ ሰው ላይ ኖሮ በሌላ ሰው ላይ የሌለ ጃሂልያ ይሄ ሙቀየዳ ይባላል። ወይም ደግሞ አንድ አካባቢ ላይ ኖሮ ሌላ አካባቢ ላይ የሌለ፣ በሆነ ጊዜ ኖሮ በሌላ ጊዜ የሌለ፣ በአንድ ሃይማኖት ላይ ኖሮ በሌላ ሃይማኖት ላይ የሌለ ይሄ ሙቀየድ ይባላል። የተገደበ ነው። በሆነ ነገር ወይ በሆነ ቦታ ወይም በሆነ ሰው ላይ የተገደበ ጃሂልያ ነው። ይሄም እዚህ ውስጥ ይካተታል ማለት ነው። كتابية أو وثنية أو غيرهما ይህ ጃሂልያ የአህሉ ኪታቦችም ሊሆን ይችላል። የይሁዳና የነሳራ ጃሂልያ ሊሆን ይችላል። አይሁዳዎችና ነሳራዎች በእምነታቸው ላይ የጨመሩት ነገር ጃሂልያ ነው። አላህ Subhanahu Wa Ta'ala ያወረደው ሆኖ እስልምና ያጸደቀው ከሆነ ይሄ ችግር የለበትም። ነገር ግን አላህ Subhanahu Wa Ta'ala ባወረደው ላይ የተጨመረ እስልምና ደግሞ ውድቅ ያደረገው ነገር ጃሂልያ ነው። የአይሁዳዎችም ይሁን የክርስቲያኖችም ቢሆን ማለት ነው። አው ወሰንየቲን ወይ የጣዖት አምላኪያንም ሊሆን ይችላል። ጣዖት አምላኪያን በእምነት መልኩ ያመጡት ነገርም ይሄም ጃሂልያ ነው። ስለዚህ ልንጠነቀቀው ይገባል ማለት ነው። አው ገይሪማ ወይም ከሌላ ቦታ የሚመጣ ይሁን ሚን ኩል ሙኻለፈቲን የሚቃረን ነገር ሁሉ ማ ጃአ ቢሂ አልሙርሰሉን መልእክተኞች ካመጡት ነገር ጋር የሚቃረን ነገር ሁሉ ጃሂልያ ይባላል።
በእስልምና ላይ ሸሪዓው የማይፈልገውን ነገር፣ ከሸሪዓ ጋር የሚቃረንን ነገር በእምነት መልኩ መጨመር ያ ነገር ጃሂልያ ይባላል። ጃሂልያን ደግሞ መፈለግ አላህ Subhanahu Wa Ta'ala ዘንድ የተጠላ ያስብላል ማለት ነው። እና ጃሂልያ ሲባል ጭንቅላታችን ወደ አረቦች ጃሂልያ ብቻ እንዳይመለስ፣ ጃሂልያ የአህሉ ኪታቦችም ሊሆን ይችላል፣ የወሰንዮችም ሊሆን ይችላል፣ ሐታ የዘመናችንም ጃሂልያ ሊኖር ይችላል። በዘመናችን የተፈጠሩ ነገሮች ሆነው ወደ እምነታችን ስናመጣቸው ደግሞ ከእምነታችን ጋር የሚጣረሱ የሆኑ ነገሮች ጃሂልያ ናቸው። ዛሬ ሙስሊም ተብዬ የአረብ ሀገራት የሙስሊም ሀገራት መሪዎች እንደሚያደርጉት ማለት ነው። ከተለያዩ ከፈረንጆች ከምዕራባውያን የተለያዩ ህግጋቶችን አቀነባብረው በቁርአን ቦታ አስገብተው ሰዎችን ያስተዳደሩ ያሉበት ህግ ጃሂልያ ነው። የአረቦች ጃሂልያ ባይሆንም የአህሉ ኪታቦችን ባይሆንም ነገር ግን ዘመን ሰራሽ የሆነ ጃሂልያ ነው። ልናወግዘው የሚገባ እኛም ልንጠነቀቀው የሚገባ ማለት ነው። እና ጃሂልያ ሲባል ይህንን ሁሉ አቅፎ ሊይዝ ይችላል። እና ከመጀመሪያው ሐዲስ የምንማረው አላህ Subhanahu Wa Ta'ala ከሚጠላቸው ሁሉ በጣም የሚጠሉት ሶስት ሰዎች እንደሆኑ ነው። የመጀመሪያው ملحد في الحرم፣ ሁለተኛው مبتغ في الإسلام سنة الجاهلية ነው። ملحد في الحرم ማለት ሐረም ላይ የሚያምጽ ማለት ነው። ሁለተኛው ደግሞ ومبتغ في الإسلام سنة الجاهلية በእስልምና ውስጥ የጃሂልያን መንገድና ፈለግ እና ባህል የሚፈልግ ነው። ሶስተኛው ደግሞ ومطلب دم امرئ بغير حق ليهريق دمه የአንድን ሰው ደም ያለ ሐቅ ፈልጎ ደሙን ሊያፈስ የሚፈልግ ሰው ነው አሉ። እነዚህ ሶስት ሰዎች አላህ Subhanahu Wa Ta'ala ዘንድ በጣም የሚጠሉ ናቸው። ከዛ ሼኹ ረሂመሁላሁ ተዓላ ቀጥሎ ምን አሉ? ወፊ الصحيح አሁንም ሰሒሑ ላይ እንደተዘገበው ቡኻሪ ላይ ማለት ነው። عن حذيفة رضي الله عنه ከሑዘይፈة ብን اليمان ነው። قال حذيفة እንዲህ አለ፣ يا معشر القراء እናንተ የቃልቻ ስብስቦች ሆይ استقيموا ቀጥ በሉ፣ فإن استقمتم ቀጥ ካላችሁ فقد سبقتم سبقا بعيدا ሩቅ የሆነ መቅደምን ቀድማችኋል። وإن أخذتم يمينا وشمالا ወደ ቀኝ ወደ ግራ ማለት ከጀመራችሁ ግን فقد ضللتم ضلالا بعيدا ሩቅ የሆነ መጥመምን ጠማችኋል አለ። ይሄ የሑዘይፋ ረዲየላሁ ዐንሁ ንግግር ነው። ይሄ መውቁፍ ይባላል። የሰሐቢይ ንግግር ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ንግግር ሲሆን ደግሞ መርፉዕ ይባላል። የታቢዒ ንግግር ሲሆን ደግሞ መቅጡዕ ይባላል። ታቢዒና ከዛ በታች ያሉ አኢማዎች የሚናገሩት ንግግር መቅጡዕ ነው። የሰሐባዎች መውቁፍ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሲሆን ደግሞ መርፉዕ ይሆናል። ይሄ መውቁፍ ነው። ሑዘይፋ ረዲየላሁ ዐንሁ ቃልቻዎች በሚሰባሰቡበት ሐለቃ ላይ በሚማማሩበት ቦታ ላይ ይመጡና ምን ይሉ ነበር? ያ ማዕሸረ አልቁራ እናንተ የቃልቻ ስብስቦች ሆይ። ቁራ ማለት ሸሪዓን ለመማር የተሰማሩ ደረሳዎች ናቸው። ቁራ የሚባሉት ቃልቻዎች ማለት ነው። እናንተ ቃልቾች ሆይ፣ እናንተ የቃልቻ ስብስቦች ሆይ استقيموا ቀጥ በሉ፣ አላህ Subhanahu Wa Ta'ala ባወረደው ህግ ላይ ቀጥ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት ህግ ላይ ቀጥ በሉ። فاستقم كما أمرت እንዳለው እንደታዘዝከው ቀጥ በል ብሏል አላህ Subhanahu Wa Ta'ala። እናንተም ቀጥ በሉ። فإن استقمتم ቀጥ ካላችሁ فقد سبقتم سبقا بعيدا ሩቅ የሆነ መቅደምን ቀድማችኋል። ለምን ቀጥተኛው መንገድ ይዛችኋል፣ ወደፊት ተጉዟችኋል ነው። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ይባላሉ። በአላህ መንገድ ላይ ቀጥ ያሉ አማኞች ሆነው በአላህ Subhanahu Wa Ta'ala መንገድ ላይ ቀጥ ያሉ ሰዎች ሐታ ከመሞታቸው በፊት መላኢካዎች ያበስሯቸዋል። አላ ተኻፉ ወላ ተሕዘኑ አትፈሩም አትዘኑም ይሏቸዋል። ወአብሽሩ ቢልጀነት التي كنتم توعدون ቃል ይገባላችሁ በነበረው ጀነትም አበስሩ ይላቸዋል። እና ኢስቲቃማ በአላህ Subhanahu Wa Ta'ala መንገድ ላይ ቀጥ ማለት፣ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መንገድ ላይ ቀጥ ማለት ትልቅ ጥቅም ያለው ነገር ነው። እንደዚህ ካደረጋችሁ ፈቀድ ሰበቅቱም ሰብቀን በዒዳ ሩቅ የሆነ መቅደምን ቀድማችኋል፣ ቀጥተኛውን መንገድ ከያዛችሁ ማለት ነው። ፈኢን አኸዝቱም የሚና ወሺማላ ወደ ቀኝ ወደ ግራ ማለት ከጀመራችሁስ ፈቀድ ضللቱም ضላለን በዒዳ ሩቅ የሆነ መጥመምን ጠማችኋል። ምን ለማለት ነው? ረሱል ሰለላሁ ዐለይሂ ወሰለም ያመጡት መንገድ አልበቃ ብሏችሁ ከዚህም ከዛ መለቃቀም ከጀመራችሁ የተለያዩ ነገሮችን ረሱል ዐለይሂ ሰላቱ ወሰላም የማያውቋቸውን ቢድዓ የሆኑ ኹራፋት የሆኑ ነገሮችን ይዛችሁ እንደ እምነት አድርጋችሁ የምትጓዙ ከሆነ ሩቅ የሆነ መጥመምን ጠማችኋል። ስለዚህ እንዳትጠሙ ከፈለጋችሁ፣ መቅደምን ከፈለጋችሁ በረሱል ሰለላሁ ዐለይሂ ወሰለም መንገድ አላህ Subhanahu Wa Ta'ala ባወረደው ህግ ላይ ጽኑ፣ ቀጥ ብላችሁ ተጓዙ። ይሄን የምታደርጉ ከሆነ በእርግጥም ሩቅ የሆነ መቅደምን ቀድማችኋል ነው። አላህ Subhanahu Wa Ta'ala ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊሂ እንዳለው ነው። ትንንሽ መንገዶችን አትከተሉ። ትንንሽ መንገዶችን የምትከተሉ ከሆነ ያው ከቀጥተኛው መንገድ ይገነጥሏችኋል። እና ፈኢን አኸዝቱም የሚናን ወሺማለን ማለት ያው ትንንሽ መንገዶችን የምትከተሉ ከሆነ ማለት ነው። አንዴ ከቀኙ አንዴ ከግራው የምትለቃቀሙ ከሆነ ፈቀድ ضللቱም ضላለን በዒዳ፣ ሩቅ የሆነ መጥመምን ጠማችኋል። ጥሜት ደግሞ መጨረሻው ጀሃነም ነው የሚሆነው። ስለዚህ ቀጥ ባለው መንገድ ላይ ለመጓዝ ሞክሩ ነው። ረሱል ዓለይሂ ሰላቱ ወሰላም አሳይተውን ሄደዋል። በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ መጓዝ ነው። የረሱል መንገድ ግን ስንል በሁሉም ማለት ነው። አቂዳውም፣ ተግባርም፣ ስነ ምግባርም፣ አኽላቅም ሁለመናውንም የረሱል ሰለላሁ ዐለይሂ ወሰለም መንገድን መቀበል ማለት ነው። ያ አዩሃ አለዚነ አመኑ ኡድኹሉ ፊ ሲልሚ ካፋ እንደተባለው ነው። ግን ባለፈው እንዳልነው አቂዳው ከረሱል ሰለላሁ ዐለይሂ ወሰለም ከሆነ፣ አኽላቅ ከሸይጣን ከሆነ አሁንም ፈቀድ ضللቱም ضላለን በዒዳ ውስጥ ነው ያለነው። ለምን? አቂዳ ያለ አኽላቅ፣ አኽላቅ ያለ አቂዳ ስለማይሰራ ማለት ነው። እነዚህ ሁለት ነገሮች የአንድ ሳንቲም ሁለት ገጽታዎች ናቸው። አንዱ ከአንዱ ሊለይ አይችልም ማለት ነው። እና ሙሉ ለሙሉ ረሱልና ዓለይሂ ሰላቱ ወሰላም የምንከተል ከሆነ ቀጥ ያለውን መንገድ ይዘናል። በዛው ወደፊት መጓዝ ብቻ ነው። ወደ ቀኝ ወደ ግራ ማለት አያስፈልግም። ወዐን ሙሐመድ ብን ወዳህ፣ ከሙሐመድ ብን ወዳህ እንደሚዘገበው፣ ሙሐመድ ብን ወዳህ አልቁርጡቢ ይባላሉ። በ287ኛው ዓመተ ሂጅራ ነው ያለፉት። አልቢድዑ ወነህዩ ዐንሃ የሚባል ኪታብ አላቸው። እና እዛ ኪታብ ላይ ነው ምን አሉ? አነሁ አይ ሑዘይፋ፣ ሑዘይፋ ካነ የድኹሉ ልመስጂዳ፣ መስጊድ ይገባ ነበር። ፈየቂፉ ዐለ ልሒለቂ፣ ከዛ ተማሪዎች ተሰብስበው የሚማሩበት ቦታ ላይ ይቆም ነበር። ፈየቁልም ይል ነበር። ፈዘከረሁ፣ አሁን ያሳለፍነውን ንግግር ጠቀሰ። ፈዘከረሁ ማለት አሁን ያሳለፍነው ያ ማዕሸር አልቁራ የሚለውን የሑዘይፋን ንግግር ጠቀሰ ማለት ነው። እና ሑዘይፋ ይሄንን ንግግር ይናገር የነበረው ደረሳዎች የሚማሩበት ቦታ ሄዶ ነው። ሒለቅ ማለት እንደዚህ ተሰብስበው ክብ ሰርተው የሚማሩበት ቦታ ነው ሒለቅ የሚባለውና እዛ እየሄደ እናንተ ሰዎች ሆይ ቀጥ በሉ፣ ቀጥ ካላችሁ ቀድማችኋል፣ ወደ ቀኝ ወደ ግራ ማለት ከጀመራችሁ ደግሞ ሩቅ የሆነ ጥሜትን ጠማችኋል አላቸው። ያው መልእክቱ ግልጽ ነው። ወቃለ አሁንም ሙሐመድ ብን ወዳህ ምን አለ? አንባአና ሱፊያን ብን ዑየይና፣ ሱፊያን ብን ዑየይና እንደነገረን፣ ቃለ ዐን ሙጃሊድን፣ ሱፊያን ምን አሉ? ከሙጃሊድ እንደማስተላልፈው፣ ቃለ ዐን ሻዕቢይ፣ ሙጃሊድ ደግሞ ከሻዕቢ ሰምቼ እንደማስተላልፈው አለ። ሻዕቢይ ምን አለ? ቃለ ዐን መስሩቅን፣ ሻዕቢይ ደግሞ ከመስሩቅ ሰምቼ እንደማስተላልፍላችሁ። ቃለ መስሩቅ ደግሞ ምን አለ? ቃለ ዓብዱላሂ፣ ዓብዱላሂ እንዲህ አለ፣ ያዕኒ እብነ መስዑድ፣ ኢብን መስዑድን ለማለት ፈልጎ ነው፣ ረዲየላሁ ዐንሁ፣ ለይሰ ዓሙን ኢላ ወለዚ ባዕደሁ አሸሩ ሚንሁ። ለይሰ ዓሙን አመት የለም፣ ኢላ ወለዚ ባዕደሁ አሸሩ ሚንሁ፣ ከሱ ቀጥሎ ያለው የባሰ ቢሆን እንጂ። ላ አቁሉ አለለም፣ ዓሙን አምጠሩ ሚን ዓሚን፣ ይህ አመት ቀጥሎ ካለው አመት የበለጠ ዝናባማ ነው አልልም። ወላ ዓሙን አኽሰቡ ሚን ዓሚን፣ ይህ አመት ቀጥሎ ካለው አመት የበለጠ ለም ነው አልልም። ወላ አሚሩን ኸይሩ ሚን አሚሪን፣ ይህ አሚር ቀጥሎ ካለው አመት አሚር የተሻለ ነው ማለት አይደለም። ላኪን ነገር ግን ዚሃቡ ዑለማኢኩም፣ የዑለማዎቻችሁ መሄድ፣ ወኺያሪኩም የምርጦቻችሁ መሄድ እሱን ነው እያልኩ ያለሁትኝ። ثم يحدث ከዛ ይፈጠራል፣ አቅዋሙን ሰዎች ይፈጠራሉ፣ የቂሱነ አልኡሙረ ቢአራኢህም ነገራቶችን በአመለካከታቸው የሚለኩ፣ ፈዩህደሙ ልእስላሙ የዛኔ እስልምና ይፈርሳል፣ ወዩስለሙ ይሰነጠቃልም። ይህ የዓብዱላህ ብን መስዑድ ንግግር ነው። ይሄም መውቁፍ ነው፣ ቅድም እንዳልነው የሰሐቢ ንግግር ስለሆነ ማለት ነው። ሙሐመድ ብን ወዳህ አሁንም አልቢድዑ ወነህዩ ዐንሃ የሚባለው ኪታባቸው ላይ ገጽ 81 ላይ ያሰፈሩትን አሰር ነው ሼኹ ረሒመሁላሁ ተዓላ እዚህ ጋር ያመጡት። እና ሙሐመድ ብን ወዳህ በሰነድ ነው ይሄንን ሐዲስ የሚዘግቡት። አንባአና ሱፊያን ብን ዑየይና እስከ ዓብዱላህ ብን መስዑድ ድረስ ያለው ሰነድ ይባላል። አንዱ ከአንዱ አንዱ ከአንዱ የሚዘግብበት ሁኔታ ይሄ ሲልሲላው ሰነድ ይባላል። አንድ ሐዲስ ወይንም አሰር ሰሒሕ ነው ወይስ ዶዒፍ ነው የምንለው ይሄንን ሰንሰለት አይተን ነው። ሰንሰለት ውስጥ ያሉ ዘጋቢዎች ታማኝነታቸውና ታማኝ አለመሆናቸውን አጣርተን ታማኝ ከሆኑ ሰሒሕ ነው፣ ታማኝ ካልሆኑ ደግሞ ወይም ደግሞ ከውስጣቸው አንድ ታማኝ ያልሆነ ከተገኘ ዶዒፍ ነው እንላለን።
ይህንን ሰነድ ስንመለከተው ሱፊያን ብን ዑየይና ናቸው መጀመሪያ ላይ ያሉት፣ ትልቅ ሰው ናቸው፣ ትልቅ ዓሊም ናቸው፣ ታማኝ ናቸው። ሁለተኛው عن ሙጃሊድ፣ ሙጃሊድ ነው። ሙጃሊድ ብን ሰዒድ ይባላል። ይሄ ሙጃሊድ የሚባለው ግን ضعيف የሆነ ዘጋቢ ነው፣ ያህያ ብን ማዒን እንደሚሉት ማለት ነው። ስለዚህ በዚህ ሰውዬ ምክንያት ይህ አሰር ضعيف ይሆናል ማለት ነው። ለምን? እሱ ضعيف ስለሆነ። እሱ ደግሞ ከሻዕቢይ ነው የሚዘግበው። ሻዕቢ ትልቅ ዓሊም ናቸው። ሻዕቢ ከመስሩቅ፣ መስሩቅም ትልቅ ዓሊም ናቸው። ብቻ የዚህ ሰነድ ችግሩ ሙጃሊድ ነው። ሙጃሊድ ውስጡ በመገኘቱ ይህም ንግግር ضعيف ሊሆን ችሏል ማለት ነው። قال ምን አለ? قال يعني ابن مسعود قال عبد الله፣ ዓብዱላሂ አለ፣ يعني ابن مسعود። ዓብዱላሂ ብቻ ከተባለ ቀጥሎ የአባት ስም ካልተጠቀሰ ዑለማዎች እንደሚሉት ዓብዱላህ ብን መስዑድ ነው ለማለት ነው ይላሉ። قال عبد الله يعني ابن مسعود رضي الله عنه ليس عام إلا والذي بعده أشر منه። ليس عام አመት የለም፣ إلا والذي بعده أشر منه ከሱ በኋላ ያለው ከሱ የባሰ ቢሆን እንጂ። አንድ አመት የለም ቀጥሎ ያለው አመት የባሰ ቢሆን እንጂ። ጊዜው ወደ ረሱል ሰለላሁ ዐለይሂ ወሰለም በቀረበ ቁጥር በላጭ ይሆናል። ወደ አኺራ በቀረበ ቁጥር ደግሞ እየከፋ ይመጣል። ሙሉ ለሙሉ ዓለም ሲከፋ ሲበላሽ አላህ Subhanahu Wa Ta'ala ይሄን ምድር ጠቅልሎ ያነሳዋል ማለት ነው። እና ጊዜው ወደ አኺራ በቀረበ ቁጥር እየተበላሸ ነው የሚመጣው። አብዱላህ መስዑድም እያለው ያለው ይሄንን ነው። ጊዜው ወደ አኺራ በቀረበ ቁጥር እየባሰ ይመጣል ነው። አንድ አመት የለም ቀጥሎ ያለው ከሱ የባሰ ቢሆን እንጂ። لا أقول አልልም عام أمطر من عام ይህ አመት ቀጥሎ ካለው አመት የበለጠ ዝናባማ ነው አልልም። ማለትም ጊዜው እየገፋ በመጣ ቁጥር ዝናብም እየቀነሰ ይመጣል ማለት አይደለም። ولا عام أخصب من عام ይህ አመት ቀጥሎ ካለው አመት የበለጠ ለም ነው አልልም። ጊዜው በጨመረ ቁጥር ድርቅ እየበዛ ይመጣል ማለትም አይደለም። ولا أمير خير من أمير ይህ አሚር በዚህ ዘመን ያለው አሚር ቀጥሎ ካለው አሚር ይሻላል ማለትም አይደለም። ታዲያ ምንድነው? لكن ذهاب علمائكم የዑለማዎቻችሁ መሄድና وخياركم የእናንተ ምርጦቻችሁ መሄድ ነው ጊዜውን እያበላሸ የሚያመጣው። ጊዜው ወደ አኺራ በቀረበ ቁጥር ዑለማዎች እያነሱ ይመጣሉ። ዑለማዎች እያነሱ በመጡ ቁጥር ደግሞ ዓለም እየተበላሸችና እየተበከለች ትመጣለች። ይህን ነው እያልኳቸው ያለው አሉ። ثم ከዛ ዑለማዎቹ ሲጠፉ يحدث أقوام ሰዎች ይፈጠራሉ። يقيسون الأمور بآرائهم ነገራቶችን በምልከታቸው በራሳቸው አመለካከት ብቻ የሚለኩ። فيهدم الإسلام የዛኔ እስልምና ይፈርሳል። ويسلم እስልምና ይሰነጣጠቃል። እስልምና ህግጋቶች አሉት። ከቁርአንና ከሐዲስ ነው የሚወሰደው። ቁርአንና ሐዲስን ወደዛ ወርወር አድርጎ ነገራቶችን በጠቅላላ በሱ አቅል ብቻ የሚለካ ሰው ካለ ይህ ሰው የአኺራ ምልክት ነው። ይሄ ትክክለኛ የሆነ አካሄድ አይደለም። ትክክለኛው አካሄድ ህግጋት ወይም ደግሞ ሸሪዓ የሚወሰደው ከቁርአንና ከሐዲስ ብቻ ነው። ከዛ ውጪ አቅሉን ብቻ እያሰራ ወደ ዲኑ ደስ ያለውን ነገር በጠቅላላ የሚጨምር ከሆነ ይሄ የአኺሩ ዘመን ምልክት ነው። እስልምናም በዚህ ምክንያት ይፈርሳል፣ ይሰነጣጠቃል። ይፈርሳል ማለት ሙሉ ለሙሉ እስልምና ይፈርሳል። ይሰነጣጠቃል ማለት ደግሞ ብዙ የእስልምና ህግጋቶች ይጠፋሉ ማለት ነው። እና ይሄንን ተጠንቀቁ ነው። ረሱል عليه الصلاة والسلام እንደተናገሩት إن الله لا يقبض العلم انتزاعا ينتزعه من صدور الرجال ولكن يقبض العلم بقبض العلماء ብለዋል። አላህ እውቀትን ከዚህ ምድር የሚያነሳው ከሰዎች ቀልብ በመምዘዝ ሳይሆን ዑለማዎችን በመውሰድ ነው። አላህ ዑለማዎችን ሲወስዳቸው ዒልም በዛው ይጠፋል። ዑለማዎችን ሲወስዳቸው ስንል ያው በሞት ከወሰዳቸው ወይም ደግሞ ምንነታቸው ደብዛቸው ከጠፋ አሉ፣ ነገር ግን እንደሌሉ የሚቆጠሩ ከሆነ፣ ደረሳው፣ ተማሪው፣ ወጣቱ ማይጠቀምባቸው ከሆነ የነሱ መኖር ምንም አይጠቅምም። ለምን? እየተጠቀመባቸው ስላልሆነ ማለት ነው። ይህም ذهاب علمائكم የሚለው ውስጥ ይካተታል። ስለዚህ ዑለማዎችን የምንጠቀምባቸው ከሆነና በህይወት እስካሉ ድረስ የምንማርባቸው ከሆነ ኸይር ላይ ነው ያለነው። ነገር ግን ዑለማዎችን ሳንጠቀምባቸው ከሄዱ ወይም ደግሞ እያሉ ማንጠቀምባቸው ከሆነ ወደ ሸር እየተጠጋን መሆኑን እንዳንረሳ። ከዛ ረሱል عليه الصلاة والسلام ምን አሉ? حتى إذا لم يبق عالما اتخذ الناس رؤوسا جهالا فسئلوا فأفتوا بغير علم فضلوا وأضلوا። ከዛ አላህ Subhanahu Wa Ta'ala እዚህ ምድር ላይ አንድ ዓሊም ሳያስቀር ሲቀር ከዛ ሰዎች መሀይማን የሆኑ ሰዎችን እንደ ሙፍቲ አድርገው እንደ አለቃ አድርገው ይይዛሉ። ከዛ እነዚህ መሀይማን የሆኑ ሙፍቲዎች ይጠየቃሉ፣ ያለ እውቀት መልስ ይሰጣሉ። ከዛ እነሱን ጠሞ ሰዎችን ያጠማሉ። አላህ ሐላል ያደረገውን ሐራም ያደርጉባቸዋል፣ ሐራም ያደረገውን ሐላል ያደርጉላቸዋል።
ቢድዓ የሆነውን ሱና ነው ይሏቸዋል፣ ሱና የሆነውን ቢድዓ ነው ይሏቸዋል። በተቃራኒ ነገሮችን በጠቅላላ ፈትዋ በመስጠት እነሱም ይጠማሉ፣ ሰዎችንም ያጠማሉ። ሁለቱም ተያይዘው ገደል ይገባሉ ማለት ነው። እና ዑለማዎች እስካሉ ድረስ ከዑለማዎች ስር ነገራቶችን መማር አለብን። ትልልቅ ዑለማዎች ከኛ የበለጠ አስተሳሰባቸው ሩቅ ነው፣ እውቀታቸው ሰፊ ነው፣ ተሞክሯቸውም እንደዛው ብዙ ነው ከኛ የበለጠ። ስለዚህ ዒልምን ከነሱ ነው መውሰድ ያለብን፣ ምክርን ከነሱ ነው። ፈትዋ ደግሞ ሲሆን በተለይ ፈትዋ ማንም ማለትም የመንደር ደረሳን መጠየቅ የለብንም። ፈትዋ ነገር በጣም ከባድ ነው። በአሁን ጊዜ ደግሞ ሰው ፈትዋ ለመስጠት በጣም ይዳፈራል። ፈትዋን ስንጠይቅ ዑለማዎችን ነው መጠየቅ አለብን። እኛ ይህ ዒልም የሌለውን ሰው ጠይቀን የሚሰጠንን ፈትዋ ተቀበለን ከተገበርን ዑዝር የለንም አላህ Subhanahu Wa Ta'ala ዘንድ። ሐላል የሆነውን ሐራም አድርጎብን ወይንም ሐራም የነበረውን ሐላል አድርጎልን ተቀበለን ያንን ነገር ከተገበርን እኛም ተጠያቂ ከመሆን አላህ Subhanahu Wa Ta'ala ፊት አንቀርም። ለምን? ተገቢ ያልሆነን ሰው በመጠየቃችን ማለት ነው። አላህ ጠይቁ ያለው ፈስአሉ አህለ ዚክር ነው ያለው፣ የእውቀት ባለቤቶችን ነው ጠይቁ ያለው እንጂ ማንም ተራ ሰውን ጠይቁ አላለም። ለምሳሌ አንድ ሰው ሚስቱን ፈቶ ከዛ ጨርሶላታል፣ ከዛ ይጠይቃል። ይሄ ደግሞ ምንም ችግር የለውም መልሳት ይለዋል። ይመልሳታልና ከዛ በዚና ሲጨማለቁ ይኖራሉ። እሱ ፈትዋ ሰጥቶኝ ነው ምክንያት አይሆንም። ለምን አንተ መጀመሪያ ዓሊም አልጠየቅም? የጠየቅከው ተራ ሰው ነው። ዓሊሞችን ጠይቀህ ዓሊሞች የሰጡህን መልስ ይዘህ ከዛ ብትሳሳት ራሱ ዑዝር ይኖረዋል። ለምን የምትችለውን ያደረግከው። ዛሬ ግን ዒልም የሌለውን እየጠየቅ ሐላል የነበረውን ሐራም ሲያደርግብህ፣ ሐራም የነበረውን ሐላል ሲያደርግልህና ይሄንን ተቀብለህ የምትተገብር ከሆነ ሁለታችሁም አላህ Subhanahu Wa Ta'ala ፊት ተጠያቂ ከመሆን አትቀሩም ማለት ነው። ለምን ፈضሉ ወአضሉ ብሏል አላህ። ጠመው ሰውን ያጠማሉ፣ ተያይዘው ገደል ይገባሉ ማለት ነው። እና ዑለማዎች እስካሉ ድረስ ከዑለማዎቻችን መማር አለብን። ዑለማዎች ከጠፉ የአኺሩ ዘማን ምልክት ነው፣ ወይም ደግሞ እያሉ ማንጠቀምባቸውም ከሆነ እንደሌሉ ነው የሚቆጠሩት ማለት ነው። እና ለዛ ነው ኢብኑ መስዑድ ምን አሉ? ወላኪን ዚሃቡ ዑለማኢኩም፣ የዑለማዎቻችሁ መሄድ፣ ወኺያሪኩም የእናንተ ምርጥ ሰዎች መሄድ፣ ይሄ ነው ሸር የሚያስብለው ጊዜውን። ثم يحدث أقوام ከዛ ሰዎች ይፈጠራሉ፣ የቂሱነ الأمور بآرائهم ነገራቶችን በራሳቸው አስተሳሰብ የሚለኩ፣ በመልከታቸው ብቻ የሚለኩ፣ ፈዩህደሙ الإስላሙ እስልምና ይፈርሳል፣ ወዩስለሙ ይሰነጠቃል። ይህ የዓብዱላህ ኢብኑ መስዑድ ንግግር ትክክል ነው። ነገር ግን ሰነዱ ላይ ሙጃሊድ ስላለ ሰነዱ ضعيف ነው ብለናል። የሚያጠናክርለት ሌላ ዘገባ ብንፈልግ ደግሞ የአነስ ኢብኑ ማሊክን ሐዲስ እናገኛለን። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ሰዎች መጡና ሐጃጅ ኢብኑ ዩሱፍ የሚያደርስባቸውን ችግር አቤቱታ አቀረቡ። ሐጃጅ ኢብኑ ዩሱፍ ሰዎችን በጣም ያሰቃየ ነበር፣ ይገድል ነበር። እንደዛም ሆኖ ግን ጥሩ ጎኖችም ነበሩት። ሐጃጅ በአሁን ጊዜ እንዳሉት ሙስሊም ተብዬ መሪዎች አልነበረም። በሸሪዓ ያስተዳደራል፣ ለቁርአን ፍቅር አለው፣ በቁርአን ላይ በጣም ያበረታታል። ብዙ ሀገራትን ደግሞ ወደ ኢስላም ግዛት ጨምሯል። ይሄ ጥሩ ጎኑ ነው። በተቃራኒ ደግሞ ብዙ ሰዎችን ደግሞ ያሰቃይ ነበር። ብዙ ሰሃባዎችን ገሏል፣ ብዙ ታቢዒዮችን ገሏል። እና ሰዎች ከሐጃጅ ኢብኑ ዩሱፍ የሚደርስባቸውን በደል አቤቱታ ለማቅረብ አነስ ኢብኑ ማሊክ ጋር መጡ። ከዛ አነስ ምን አላቸው? اصبروا ታገሱ፣ فإنه لا يأتي عليكم زمان إلا والذي بعده أشر منه። አንድ ጊዜ የለም ከዛ ቀጥሎ ያለው ጊዜ የባሰ ቢሆን እንጂ፣ حتى تلقوا ربكم ከጌታችሁ ጋር እስክትገናኙ ድረስ ጊዜው እየከፋ ነው የሚመጣውና ታገሱ። እዚያ ግን አነስ ኢብኑ ማሊክ ረዲየላሁ ዐንሁ የጊዜ መበላሸት በአሚሮች መበላሸት እንደፈሰረው መረዳት እንችላለን። ለምን የሐጃጅ ኢብኑ ዩሱፍ መጥፎነት የጊዜ መበላሸት ያመጣው ነገር ነው። ቀጥሎ ያለው አመት ደግሞ ከሐጃጅ የባሰ ሰው ነው የሚመጣው ለማለት ነው። ሰሚዕቱሁ ሚን ነቢይኩም ሰለላሁ ዐለይሂ ወሰለም። አነስ ምን አለ? ይሄንን ከነቢያችሁ ነው የሰማሁትኝ። ያው የአነስ ንግግር የአብዱላህ ኢብኑ መስዑድ ንግግርን ይደግፈዋል። ይህ ማለት ግን ጊዜው ወደ አኺራ በቀረበ ቁጥር አንድም ጊዜ ሳይስተካከል ሙሉ ለሙሉ ብልሹ እየሆነ ይሄዳል ለማለት ሳይሆን አንዳንድ ጊዜ ደግሞ መሃል ላይ አላህ Subhanahu Wa Ta'ala ጥሩነትን ሊያመጣ ይችላል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት በየመቶ ዓመት አናት ላይ ይሄንን ዲን የሚያድሰው ሰው አላህ Subhanahu Wa Ta'ala በሙስሊሞች መሃል ይቀሰቅሳል ብለዋል። በየመቶ ዓመት አናት ላይ ዲኑን ተጅዲድ የሚያደርግ፣ በሙስሊሞች ቀልብ ላይ ዲንን የሚያድስ አካል አላህ Subhanahu Wa Ta'ala ይፈጥራል። ይሄ ያው ሙስሊሞች ተስፋ እንዳይቆርጡና ምን ጊዜም ለለውጥ መስራት እንዳለባቸው ለማመላከት ነው። አለዛ ጊዜው እየተበላሸ ነው የሚመጣው ከተባለ ሁሉም እጁን አጣጥፎ ጊዜው እየተበላሸ የሚመጣ ከሆነ ለምን እንሰራለን ብሎ እቤቱ ሊቀመጥ ይችላል። እንደዛ እንዳይፈጠር በየመቶ ዓመት ደግሞ ዲኑን የሚያድስ እንዳለም ረሱል ዓለይሂ ሰላቱ ወሰላም ነግረውናል።
በጥቅሉ እንግዲህ ባብ ያስተማረን ነገር ምንድነው? የሰው ልጅ እስልምናን መቀበል አለበት። ሌላ አማራጭ የለውም። ከእስልምና ውጪ ሌላ እምነትን ይዛለሁ ቢል ደግሞ አላህ Subhanahu Wa Ta'ala ዘንድ ተቀባይነት አይኖረውም። አንድ ሰው ደግሞ እስልምናን ከተቀበለ የእስልምናን ህግጋት ሙሉ ለሙሉ ነው መተግበር ያለበት። يا أيها الذين آمنوا ادخلوا في السلم كافة እንደተባለው ማለት ነው እንጂ አንዱን ይዞ አንዱን የሚተው ከሆነ ይህ ጥሩ አይሆንም። ሐታ እስከ ኩፍር ደረጃም ሊደርስ ይችላል ማለት ነው። በቀጥተኛው በረሱል ሰለላሁ ዐለይሂ ወሰለም መንገድም መጓዝ እንዳለብን ነው። ወደ ቀኝ ወደ ግራ ወለም ዘለም ማለት የለብንም። ከዚህም ከዚህ መለቃቀም የለብንም። ረሱል ዐለይሂ ሰላቱ ወሰላም አላህ የደነገገልንን ህግ አድርሰውናል። በዛ መንገድ መሰረት ወደፊት ነው መጓዝ ያለብን እንጂ ሌላ ህግጋቶችን ወደ እስልምና ማምጣት አይጠበቅብንም። እንደዛ የምናደርግ ከሆነ ግን ወደ ጥሜት እንጂ እየሄድን ያለነው ወደ ቀጥተኛው መንገድ አይሆንም ማለት ነው። ኢንሻአላሁ ተዓላ ይሄንን ባብ ይመስል ከአንድ ባብ በኋላ ተከታታይ ይመጡልናል። እዛ ላይ ደግሞ ሌላ የምንጨምረው ነገር ይኖራል። የዛሬ ደርሳችንን እዚህ ላይ እናበቃለን። هذا وبالله التوفيق።